ጽናት ድራማ ጽናትና ኪራ ፍቅራቸውን ምን አረጉ? ተገላለጹ። እሷም ዝብርቅርቅ አለ። በቃ አላደል አረብ ሀገርም ትቼክ ብሄድ ተመልሼ ስመጣ እንደማላገኝ ውስጤ ይነግረኛል። በቃ ግራ ገባኝ አንተ ነገር፣ እኔ በጣም ወድሃለሁ አለችው። እሱም ደግሞ ሁለት ስሜት ይዞ እንደሚጓዝና እንደተቸገረ ከአንቺ መራቅ እፈልጋለሁ፣ ነገር ግን ልቤ ደግሞ መራቅ እንደማይችል ይነግረኛል። ስለዚህ እኔ በጣም ወድሻለሁ እያለ በቃ ፍቅሩን ገለጸላት። የእሷም ደግሞ ገለጸችለት። ይህ ምን ይባላል? ፍቅራቸውን ተገላለጹ። ፍቅራቸውን ኪራና ጽናት ይፋ አወጡ ይባላል። አዋጅ በሉ ስንዴ ምን ይበሉ እና እስከ ዛሬ በቃችኋል። ደበቁ ደበቁ፣ በጣም ተሰቃዩ። እሱም በጣም ተሰቃየ። ከሰው ጋር ሲያየት ይቀናል። እሷም እንደዛው በቀናት እንዴ እስከ መቼ ልጆቹ ታፍነው በቃ እንደዚህ ፈውጥተው ሰው የሚያውቅላቸው እነሱም ተንፍሶ ዘና ፈታ ይበሉ ማለት ነው አይደለም? ጥሩ እንግዲህ ቤቲ ትቃጠል ተቃጠለች ትንሽ ማለት ነው። ፍልፍሏ አቃጣይዋ ማለት ነው። ቤቲ እንደ ጨጓራ ቀጥል ብሎ ትንሽ ሳይሆን በቃ በጣም ትጎዳለች። እፈን አርጋ ያዘችው በቃ እንዳይደል እነሱ ሲጨፍሩ ቆመው እንደዚህ እወድሻለሁ እወድሃለሁ ሲገላለጹ ፍቅራቸውን እሷ ጨጓራው ሳይቃጠል ጨርሶ ሳይቃጠል ይቀራል። ቻለችው ደግነቱ። እኔ ግን ተንስታ ትመታተልኝ ነበር። ትዕግስቱን ሰጥቷታል ማለት ነው። እንግዲህ ዞሮ ዞሮ ኪራና ጽናት ፍቅራቸውን ተገላልጸዋል ማለት ነው። ከላስ እንግዲህ ተገላለጹ እንግዲህ አሁን በኋላ ዘና ፈታ ይላሉ። ምክንያቱም ያለውን ነገር የሚመጣውን ነገር እንግዲህ መቻል ነው። ማንኛውም ያው በድብቅ ነበር እስከ ዛሬ ፍቅራቸውን ተገላልጸዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንድናችሁልኝ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ አላህ ሱብሓነሁ ወተዓላ ብዝት ያደርግላችሁ እያልኩ ጽናት ከበቀደም ቀጥዬ ይዤ መጥቻለሁ ማለት ነው። እንግዲህ አሁኑ ፍቅር ፍቅር የሚሸታል በጣም ቆንጆ ነው ማለት ነው። ኪራና ጽናት እንግዲህ ፍቅራቸውን ተገላልጸዋል፣ እንደሚዋደዱም እንግዲህ ተነጋግረዋል ማለት ነው። እሱም እሷን እሷም ደግሞ እሱን ማጣት እንደማይፈላለጉ ሁለታቸውም እንደሚዋደዱ ገልጸውልናል ማለት ነው አይደል? እንግዲህ ቤት የተቻለው ተቃጠለ ትንሽ ተቃጠል በጣም የምትናደደኝ ወይ ሰው ልጅ ግን አቅሟ ትንሽ ቅጠጥ ጭጭን ያለ ግን የሚወጣው አማርኛ ልብ ይሰብራል ወይ ከባድ ናት። የምትናገረው ንግግር ልብ እንዴት እንደሚሰብር ግን ትዕግስቱን ይስጠኝ። ወይኔ እኔ ትዕግስት አይኖረኝም። እኔ እሷን ጽናት ብሆን ጽናት እንዴት ትዕግስት እንዳላት በጽናት ትዕግስት ወይኔ ከባድ ነው። ከባድ ጽናት ነው። ጽናት እውነት ከባድ ልጅ ናት። ምክንያቱም ትዕግስት አላት፣ መራዊም አላት። ግን የእንትና ደግሞ ከሚደርስባት ግፍና መከራ፣ ስድብ፣ ንግግር፣ የልብ ስብራት ጽናት በጣም ትዕግስተኛ ልጅ ናት። ምክንያቱም የሆነ እሷን ባትመታት እንኳን ውስጧ የሆነ ነገር አያሳይም። ስሜታዊ የሆነ እንኳን እንትን አትልም። የሆነ ሰውነቷ ደንደን ያለ ነው ጽናት ማለት ነው። እኔ ብሆን በጥፊ ልጌ ልጌ እንዴ እንደሆነች ትሁን እንዴ እውነት እንደዚህ እየተናገረቻት በቃ ውስጧ እንኳ የሆነ ስሜት አለ አይደል? የመቆጣትና የሆነ ነገር አለ አይደል? ስንናደድ እንደዛ እንኳ አይፈጠርባትም ጽናት ማለት ነው። አቀርቅራ ብቻ አለ ታልፈዋለች። ይሄ እኮ ትዕግስት ነው። እንግዲህ ናሆም ሁሉም ተሰብስበው እየተጫወቱ ነበር እና እንግዲህ ናሆም ደግሞ ድሮ ፍቅረኛው መርሃዊ ስሟ መርሃዊ እንደምትባል እና እንግዲህ ከእሷ ጋር በጣም እንደሚዋደዱ እና ተለያይተው ደግሞ ከተለያዩ በኋላ እንግዲህ እሱ ወደ መጥፎ ስሜት በፊት ጥሩ ልጅ እንደነበረ እና ጥሩ አቋም እንዳለው እሷ ጋር እንደሆነ ማለት ነው። አንዳንዶች ሴጋ ሲሆኑ ጥሩ አቋም ይኖራቸዋል። እንደዚህ ሲጣሉ ደግሞ ወደ ሌላ ነገር ይገባሉ፣ ዝርክርክ ይላሉና እሷ ጋር ከተለያየ ደግሞ ጥሩ ስሜት እንደሌለው በቃ አለ አይደል ገንዘብ እንደሚያባክን ምናምን ነገር እየነገራቸው ነበርና ያው ጭፈራ ኪራና መርሃዊ ጨፍሩ ሲባል መርሃዊ የልብ ድካም ያኔ ስለሚያማት አትችልም ብለው ጽናት ጋር አምጥታ ለከክ አደረገቻ መርሃዊ ማለት ነው። ጽናትን አምጥታ ኪራ ጋር በሉ ጨፍሩ ብላ አጋጠመቻቸው ማለት ነው። ያው ቤት እንግዲህ መርሃዊንም በጣም ነው የምትናደድባት። ከዛ እንደዚህ እጅና እጃቸው ይዘወዘው ሲሉ በሉ ተጠጋጉ ብለው ብላ ተግትክት አድርጋ ቤቴን አንጨረረቻት የብስ በንዴት ማለት ነው። ከዛ በኋላ ፍቅራቸውን ተገላለጹ ማለት ነው። በቃ ይፋ ወጡ እንዴ ተነፈሱ። በቃ እሱም እንደሚወዳት እሷም እንደምትወደው ተነጋገሩ ማለት ነው። እንግዲህ ያን ጊዜ ናሁን በቃችሁ ብሎ አስቆማቸው። ከዛ ሁለታቸውም ቆም ብለው ቀሩ። ኪራ ኪራ ሄደ ፈዘዝ ብሎ የቀረ ጊዜ እንግዲህ ሄደ። ቤቲ እንግዲህ በቃ ቀውጣለች። እሷ ውስጧ ነዷለ። ኪራ አለች ዘመዱ ትጣራ ይመስል ጮኸችበት ማለት ነው። ደንግጦ ሄዶ ቁጭ አለ እንደገና። እንግዲህ ወደ እዛኛው class ሄዱና በቃ እንዴት ነው ይህን ሁሉ ሰዓት የምትጨፍረው ትለዋለች። በቃ እሱ ደግሞ ሊያበሽቃት ሙዚቃ ነበር እንዴ ይላታል። ለካ ሙዚቃ መታቀም ለካ ልብን ወስድ ትለዋለች። በቃ አለ አይደል እንዲሁም ደግሞ እሷ ይችን የምትመስል አቋም ያላት ልጅ ምናምን ብሎ እሱ ሲያካብድ ያጽናትም ማለት ነው። እሷ ምትላለች የእሷን አቋም እኮ ሳይሆን የእሷን ወጥ ነው ማጣጣም ያለበት ትለዋለች። አይ ቤቲ አሁን ጽና ማነው ጽናት አትበልጣትም። እውነት ድንቡሽቡሽ ያለች ልጅ። ከዛ አይ እኔ ያየሁትን ነው አላት። ደግ አድርጋታል ኪራ ማለት ነው። እኔ ያየሁ አቋሟን እንግዲህ ይችን ነው ይችን አቋሟን ያልኩት ምናምን ነገር ሲላት ተናደደች ማለት ነው። እንዲሁም መርሃዊ ደግሞ ከናሆም ጋር እንግዲህ የሚያማትን የልብ እንትኗን እያወራች በጣም ደስ የምትልናት ግን መርሃዊ በጣም ታሳዝናለች። ያው የልብ በሽታ ከባድ ነው። ያሳለፈችውን ተስፋ እንደቆረጠች ምናምን ነገር እየነገረችው ተስፋ አትቁረጭ እያላት ነበር። እንግዲህ መርሃዊ ከጽናት ሆናለች አሁን ላይ ማለት ነው። መርሃዊ እንግዲህ ለአባቷ ደውላ ጽናት ስታወራው ትምህርትሽ እንዴት ነው ምናምን ብሏታል። ድንግጥ አለች። ትምህርት ደህና ነው አለችው። እሷ አትማር ትተው እየሰራች ነው። ከዛ መርሃዊ መሆንሽ ነው ስትላት ያው እንደተገዘች እንዲሁ ልታውጣጣት እንግዲህ ጀመረች መርሃዊ ማለት ነው። ማኪራን ታፈቅሯለሽ እንዲህ ምናምን እያለች ድንግጥ አለች። ስትደነግጥ እኮ ትነቃበታለች። አይ ምስኪን ጽናትዬ ምስኪን ናት። ድንግጥ አለች። ታፈቅሯለሽ እንዴ ትትላት ማለት ነው። እና ደነገጠች፣ አስነቀች። እና እኔ ሰራተኛ ነኝ ምናምን ነገር እሱ አይፈቅረኝም እያለች ነበር ለመርሃዊ። ፍቅር እኮ ይሄን ይሄን አይወስንም እያለች ነበር። መርሃዊ ምርጥ ልጅ ነው እውነት። እንግዲህ እዚሁ መሀል መታ ቤት የምትባለው ቤቲ ጋር ቤቲ ስሜን ሰማሁ ስትጠሩ ምናምን ብላ መታ ታጣሉ ማለት ደግነቱ አሁን አሁን ላይ ለጽናት እያበረችላት ነው መርሃዊ ማለት ነው። የምትናገረው ገር ትላለች፣ የምትናገረው አማርኛ ግን በጣም ይዘገንናል። ቤት የምትባለው ማለት ነው። ከባድ ሰው ናት። እና ጽናትዬ እንግዲህ ደግሞ ናሁን ቤቲ በፊት እንትናቸው ቃላቸውን ሊያስወጣት ነበር። እንደምንም ተኪራ ጋር አጣልቶ ሊያስወጣት ውጭ እንዲሰዳት ነበር ቃላቸው ማለት ነው ከቤቲ ጋር። አሁን ደግሞ ናሆም እንግዲህ ቲና የምትባል ልጅ ብሩ እንደወሰደችበት እና የጽና ፓስፖርት እንደቀር እንደተራዘመ ሰምታለች። እና
እንግዲህ ይህንን የጽናትን ብር ስለበላክ ለኪራ እናገራለሁ ምናምን እያለች ታስፈራረዋለች ማለት ነው። አለዛ ደግሞ ይህች ልጅ ተዛ ውጣ
እያለች ታስፈራረዋለች። ያው በፊት አንተ አረብ ሀገር ስደት ታውጣ ከዚህ እንደምንም ብለህ ነበር የተባባሉ ቃላቸው እና አሁን በዛ እያስፈራራችሁ ነው ማለት ነው። ጭራሽ ፍቅራቸውን ተገላለጹ። እነሱ አይሄዱም አትሄድልሽም፣ እሷ መጥተዋለች አረብ ሀገሩ ቁብ የለሽም እንደ ቤቲ ማለት ነው። እንግዲህ ኪራ ያው ያፈቅራታል፣ እዚህ ጋር ያፈቅራታል። ምክንያቱም እንትን እያለ ነው አረብ ሀገር መሄድሽን ለምን አልነገርሽኝ ምናምን ነገር እየጠየቃን ነበር። እና ከዛ እንደውም አትሄጂ አረብ ሀገር አትሄጂ መጥፎ ነገር ያጋጥመሻል እያላን ነበር። እና ትታው ብድግ ብላ ሄደች ማለት ነው። እና በቃ ያይ ጽናት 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 በቃ እኔ በምን አይነት መንገድ ነው በቃ አልቻልኩሽም ምናምን ነገር እያለ እየተበሳጨ ነበር። እንዲሁም ደግሞ እናሁን ጋር ተቃቅፈው ሲያያቸው በጣም ተቀየመ። ይቀናል እኮ እውነት እሱ ጋማ ያው ሳይቀርም ደግሞ እያለ ነበር ናሆም ጋር እሱ እንደ እህት አድርጎ እንደዚህ እንትን እያለ እያባበላት እያዝናናት ነው፣ ስለ ፓስፖርቱ ስጨቀጭቀው ማለት ነው። ከዛ ብቅ ይላልና እንደዚህ ወይ አቅፏት ወይ ይዟት እጇን ብቅ ሲል በቃ በጣም ይቀናል። ኪራ እኮ ይወዳታል፣ ይወድዳል። ምክንያቱም እየተከታተለው ነው እየተከታተለ በቀደም ውጭ ላይ አስፋልት ላይ ብር ሲሰጣት መጥቶ ጠየቃት። ከሱ ጋር ራቂ አላት። በእንቅልፍ ልቡ በቃ ይከታተላል ማለት ነው። ባለፈው መርሃ።